ስላለኝ ነው። ይህ ስድብ ነው ብዬ አልይዝም።
No፣ ለመሰለህ አሁን አንተ ራስህ
ለዚህ ነው
ለመሰለህ እንዳይጋጭ ነው። አሁን አንተ ምናልባት የሆነ ግሳቤ ይመቸኛል ካልክ ፓርቲ ውስጥ ሆነ ፓርቲውን እየገዘገዝክ ነው በሚል ምርመራ ሊያደርጉብህ ይችላሉ። ኦነግ ይመቸኛል ካልክ ጥንቃቄ ማድረግ አለብህ ለራስህ። ምክንያቱም
ቴዲ፣ እሱ ፖለቲካ፣ ይህን ፖለቲካ ለእኛ ተው።
ጨርሰው።
እኔ በግልጽ proud በኩራት ነው የማወራው። ይኸውልህ፣ እኔ እንደ አማራጭ ውሰድ ካልከኝ ከፋኖ ጋር ከኦላ ልጆች ጋር ብቀመጥ እንግባባለን።
አማራጭ አላልኩም። እኔ አማራጭ የሚባል እኔ አላቀረብኩልም አማራጭ። አንተ የኦሮሞ ፖለቲካ ይመቸኛል ስላልክ የትኛው የኦሮሞ ፖለቲከኛ አልኩ፣ የትኛው የኦሮሞ ፖለቲካ ፓርቲ ያን ነው ያልኩ እንጂ ወይ ከፋኖ ከ TPLF የቱን ትመርጣለህ ብዬ እኔ አማራጭ አላቀረብኩልህም። It's okay። በቃ 2 ደቂቃ ነው። 2 ደቂቃ ውስጥ አጠቃለውና ወደ ሌሎች ይሄዳሉ።
እሺ፣ ሌላው የጃልሰኝ ጉዳይ የተነሳው ጉዳይ አለ። ጃልሰኝ ቅደም I think ታምራት ይሁን ስዩሚ አላውቅም። ጃልሰኝ የእንትን የኦሮሚያ ክልል የሚሊሻ ኃላፊ ሆኗል። ምን ችግር አለ? ሀገሩ እኮ ነው። ስልጣን እኮ ካስፈለጉ ቢሰጥ ምን ችግር አለ? ለምንድን ነው እንትን የሚባለው? አንደኛ ወደ እንትን ውስጥ ምንድን ነው DDR ውስጥ ገብቶ የወጣ ሰው ነው። ስለዚህ እሱን በሚመጠነው ስራ ውስጥ ገብቷል። ቦታዎችንም ስለሚያውቅ፣ የአማጺ ኃይሎችንም ባህሪም ስለሚያውቅ ወደዛ ቢገባ ምን ችግር አለ? እኔ ክፋት አለው ብዬ አላስብም። ሌላ የህወሓት ጉዳይ የተነሳ ህወሓት እንደምናየው ቅድም ባነሳውበት ርዕስ ላይ የሰው አሁንም መርምሮ የደረሰበት አልመሰለኝ። የተወሰኑ የገባቸው ሰዎች አሉ። እኔም አጠገቤ ጋር ማውቃቸው አንዳንድ ሰዎች ስላሉ፣ የዛ አካባቢ ተወላጆች ስላሉ የገባቸው ሰዎች አሉ። ግን ያልገባቸው ገብቷቸውም ያልገባቸው የሚመስሉ ሰዎች አሉ። ህወሓት ምን ያህል የዚች ሀገር ውድቀት መነሻ ወይም ደግሞ የቫይረሱ መነሻ እንደሆነ አሁን ሰው የተረዳ ይመስለኛል። አመሰግናለሁ ቴዲ። መንገድ ከክፍለ ሀገር ወደ ቤት ልሄድ ነው። ሰው ሁላችሁንም ቻው ልበላችሁ።
ችግር የለውም። ጥያቄ ቢበዛብህ በአምስቱ ማዕዘን ሁሉንም እናስተዳድራለን የሚል ፓርቲ ደጋፊ ስለሆንክ ነው እንጂ ሌላ እንዳይመስል። ቀጥለውም ይህን ትከሻ መቼስ አስፍተህ ነው ስትመጣ አይደለም? ሀገር ነው የምታስተዳድረው። ሀገር የሚያስተዳድር ፓርቲ የምትደግፍ ከሆነ ለምን ተጠየቁኝ እንደማትል ተስፋ አድርጋለሁ።
ችግር የለውም። እኔ ደስተኛ ሆኜ ነው።
እሺ፣ thank you ሞጊላ።
ደስተኛ ሆኜ መመለስ።
ቡኖ በደሌን ሰላም በልልኝ።
ወደ ዩናይትድ አማራ እንሄዳለን። እሺ፣ thank you ሞጊላ። አዎ፣ የብልጽግና ደጋፊዎች ስትመጡ ሀገር አስተዳደራችሁም ጥያቄ ፈርታችሁም አይሆንም። ስትመጡ ትከሻችሁን ሰፋ አድርጋችሁ መምጣት አለባችሁ። ጥያቄው ደግሞ መጠየቅ ስላለባችሁ እንጂ ሌላ ነገር አለ። ዩናይትድ አማራ ወደ አንተ እመጣለሁ። 8 ደቂቃ አለ።
Thank you ቴዲ፣ አመሰግናለሁ። መቼም ፈርዶብኝ ያው እኔ ስናገር ትንሽ ቆጣ ቢሉት አሁን የሄደው ወንድማችንን እኔ በግልጽ ጥላቻውን ለአንድ ማህበረሰብ፣ ለአንድ የትግል አካል ያለውን ጥላቻውን በደንብ የገለጸበት፣ ሁለተኛ ደግሞ አንዳንድ ሚስጥሮች መንግስት የሚያደርገው ሚስጥር፣ እኔ ደስ የሚለኝ የመንግስት ደጋፊዎች የሚስጥር ሰው አይደሉም ብለው ነው መቶ አሁን ጃልሴኒ የተቃዋሚዎችን አካሄድ ስለሚያውቅ ብሎ መንግስት እንግዲህ ስለደከመ አቅም ስላነሰው ያቺን ቀዳዳ እንዲሸፍን ተሰጥቶታል ብሎ ሲነግረን እየሰማ ነው። እውነት ለሰላም ሳይሆን፣ እውነተኛ ፍትህ ለማምጣት ሳይሆን፣ እውነተኛ የታጠቁን ኃይሎች በስርዓቱ ወደ ስርዓት ለማስገባት ሳይሆን መንግስት የራሱን ቀዳዳ ድክመት ለመወተፍና ህዝቦችን እርስ በርሳቸው ለማጋጨት የተደረገ ሴራ መሆኑን እዚሁ ወንድማችን ተናግሯል። ወደሽን ኮማጤ ንጉስ ትመርቅ ይላል የሀገራችን ሰው። ይሄ ልጅ ከገሌ ገሌ ይሻለኛል የሚለው አንድ ሰው ራሱን አሳልፎ በጥገኝነት ካስቀመጠና ራሱን አሳልፎ ለባርነት ከሰጠ ነፃ ውጣ ብትለው ሁሉ ሊወጣ ይችላል። Confidence confidence ኡ lose። ስለዚህ ለዚህ ነው ከዚህኛው እዚህኛው ከዚህኛው እዚህኛው ብሎ የሚሽከረከረው። እሱ በጠራው ልክ መናገር ስላልፈለኩ ነው። በአማራ ትግል ላይ ያለው፣ በፋኖ ላይ ያለውን ጥላቻ በግልጽ ያስቀመጠበትና እዛ ሰፈር ብሎ ማህበረሰብንም በሰፈር ነው ሲጠራ የነበረው፣ ሰምታችሁታል። ይሄ የዚህ ስርዓት ደጋፊዎች ምን ያህል ጥላቻ እንዳላቸው ማሳያ ነው ብዬ አስባለሁ። አንዱ ትልቁ ማሳያችን ነው። ለዚህ ነው አምርረን እኛ ይህን ስርዓት የምንጠላው። አምርረን ነው።
ይህ ስርዓት ትክክል አይደለም ብለን የምንለው መጥተው የሚያደርጉት የስርዓቱ ሰዎች ማሳያ ስለሆነ ነው። ቅድም ግን አንድ እንዲያው ካነሳሁት ቴዲ ከዚህ ወደኋላ ሄደን በድሮ ፖለቲከኞች ያነሳ አሁን አንዳንዶቹ ለምሳሌ እነ መኢሶንን እነ ኢጫትን ምናምን አንስተ ነበርና እነሱ ፍጹም ስለ ኢትዮጵያ የሚያስቡ፣ ስለ ድሃው የሚያስቡ፣ ድሃ መንገድ ላይ ሲያገኙ የሚያለቅሱ ሰዎች ነበሩ ብለህ ስታስቀምጣቸው አንድ የገረመኝ part አለ ለመናገር። እነኚህ ሰዎች በወቅቱ ኢትዮጵያን አሁን ላለችበት ምስቅልቅል የዳረጉ ሰዎች የማያውቁትን ሶሻሊዝም ያውቃለሁ ብለው ከኢትዮጵያ ሕዝብ ባህልና ወግ ሃይማኖት ጋር የማይሄድን ታሪክ አመጥተው ቀላቅለው የአዞ እንባ ሲያነቡ የነበሩ ሰዎች ናቸው። የሚገርም መሬት ላራሹ ብለው የትኛውን ሕዝብ በኢትዮጵያ ምድር ላይ መሬት ቆፍሮ አርሶ የሚኖረውን ሕዝብ አፈናቅለው ለጨፍጫፊው ላራጁ ደርግ list out አድርገው የሰጡ መኢሶኖች ነበሩ። ይሄ ለዚህ ምስክር ሁላችሁም በጣም ጎበዝ ጋዜጠኛ አለ ደረጃ ኃይል የሚባል interview ያደረገው አንዳርጋቸው አሰግድ የሚባል የመኢሶን መስራች ያደረገውን interview እዩት። በዛን ሰዓት ስለ አብዮቱ ይሄኛው አንዳርጋቸው የሚባል ሰው ተችቶት አብዮት አልነበረም ደርግ አላካሄድም ሲል ስለ አብዮቱ ሲናገር ደርግን ደግፈው ገብተው የመሬት ይዞታ ውስጥ ገብተው መሬት ላራሹን ተግባራዊ ያደረጉት ደርግ የተማሩ ናቸው ብሎ ያስጠጋቸው ሰዎች እነሱ ነው። በሚኒስትር ቦታ ላይ ብሎ አስቀምጧቸው ነበር። ይሄ ሰውዬ ከቃሉ የተናገረው የምነግራቸው። እስኪ በዛን ሰዓት የነበረ ፊውዳል ነበረ ወይ? የመሬት ከበርቴ ነበረ ወይ? በህይወት አሉ ወይ ሁላ ይላል። ጭቃሹም ነበሩ ወይ? ይሄ ሁሉ ጠፍቷል፣ እርምጃ ተወስዶባቸዋል። እነዚህ ናቸው ለድሃ የሚያስቡት። እነዚህ ናቸው መንገድ ላይ ድሃ አይተው እንባ አነቡ የምትለኝ። ምስኪኑን ህዝብ ገበሬ መሬት አርሶ የሚኖረውን ገበሬ ፊውዳል ብለው የመሬት ከበርቴ ብለው አፈናቅለው እንደው በሌላ ቅጣት ከተመተው እኮ ችግር የለው። የተማሩ ሰዎች list out አድርገው ለወታደሩ ደርግ አስረከቡት። ደርግ ደግሞ ያኔ ስልጣን ለመያዝ ራሱን ለማጠናከር ምሁራኖች የሚሉትን ተግባራዊ ማድረግ ስለነበረበት ያን ሁሉ ህዝብ ነው የረሸነው። ያን ሁሉ ገበሬ ነው የረሸነው። እውነት ለመናገር እነዚህ ናቸው እውነት ለኢትዮጵያ ሊቀይሩ የሚችሉ። እነዚህ ናቸው ለዚህ ርኅራኄ ያላቸው ለሰው ብለን የምናስባቸው ወጣቶች እጅና እግራቸውን ተጠርንፈው ታስረው ሲረሸኑ የነበሩበት ሀገር ነው። ምሁራኖች የተባሉ ሰዎች ሀገሪቱን ምስቅልቅሏን ያወጧት እነሱ ነበሩ። ለኢትዮጵያ ቅንጣት ያክል ያወራሉ። ጥራዝ ነጠቅ የውጭ ፖለቲካን አምጥተው ኢትዮጵያ ውስጥ ቀላቅለው ያወራሉ። ከኢትዮጵያ ሕዝብ ጋር ፍጹም አብሮ ሊሄድ የማይችል የማይስማማን ነገር ይዘው መጥተው ያወራሉ፣ ይፈላሰፋሉ። በእርግጥ ለኢትዮጵያ ሕዝብ ግን መፍትሄ የሚያመጣ አልነበረም፣ አልሆነም። ራሳቸውን ማዳን ያልቻሉ ሰዎች ነበሩ። እውነት ለመናገር በተለይ በተለይ የአማራ ሕዝብ አከርካሪው የተመታው በዛን ዘመን ነው። የአማራ ሕዝብ ልሂቅ ያጣው በዛን ዘመን ነው። መሪ ያጣው በዛን ዘመን ነው። ከፖለቲካ የተገለለው በዛ ዘመን ነው። ከኢኮኖሚ የተገለለው በዛ ዘመን ነው። እነዚህ ምሁራኖች የተባሉ የፈጠሩት ዕጣ ፋንታ ነው። ለሌሎች አሳልፈው የሰጡት፣ ለሚገነጠሉ አካላቶች መንገድ የጠረጉ፣ የ central government ኡንም አዳክመውም ራሳቸውን ተዳክመውም አማራን ለስቃይ የዳረጉት፣ ለዚህ ሁሉ መከራ እንዲደርስ ያደረጉት እነዛ ምሁራኖች ነበሩ። አሁን ምን እላቸው? ፈጣሪም አይቶ እነሱንም አንዱን ከፎቅ ሲፈጠፍጠው አንዱን አንቆ ሲጥለው የራሳቸው ቅጣት ወስዶባቸው ራሳቸውን ማዳን በማይችሉበት ደረጃ አልቀዋል። ከመኢሶን መስራቾች 20 ምናምን ሰዎች ሁለት ሰዎች ናቸው ያሉት በህይወት፣ ዶክተር ነገደ ጎበዜ እና አንዳርጋቸው አሰግድ፣ ሌሎቹ አልቀዋል። እነዚህን እና ኃይሌ ፊዳን አይተናል። እንግዲህ መቃብራቸው እንኳን እስካሁን አልተገኘም። ጎበዝ የሚባሉ፣ ልሂቅ የሚባሉ፣ ጠንካራ የሚባሉ ሰዎች በዚህ ደረጃ እንዲያው እነሱን እንትን ስንላቸው የተጎዳ ማህበረሰብ እንዳለ ታሳቢ ቢደረግ የሚል እምነት ስላለ ነው። እና ያው ፖለቲካችን ጠማማ ስለሆነ ከዛኔ የተጣመመ እስካሁን ድረስ የአማራ ህዝብ ዋጋ እየከፈለ ነው። ኢትዮጵያም ዋጋ እየከፈለች ነው እንደ ሀገር፣ ሌላው ህዝብም ዋጋ እየከፈለ ነው። እኔ ይህን ስል ከአማራው አካባቢ ስለመጣው እንጂ የኦሮሞ ህዝብ ዋጋ እየከፈለ አይደለም ብዬ አይደለም። ዋጋ እየከፈለ ከዛን ዘመን ጀምሮ አብሮ ሲሞት፣ አብሮ ሲታገል፣ አብሮ ሲሰቀል፣ አብሮ ሲሰደድ የነበረው ልሂቃኖች አሁን የምንላቸው ልሂቃኖች ከዛ ማህበረሰብ የወጡ ልሂቃኖች ናቸው። Okay። ስለዚህ ይሄንን አሁን ላለንበት ቢያንስ ግን ትክክል ነህ። በእኛ ደረጃ አልነበሩም ያኔ ሶሻሊዝም ዓለም ያን ምናበግን የማያውቁትን ሶሻሊዝም በደንብ የተረዱ ሰዎች ናቸው ብዬ አስባለሁ። እኛ በምናወራው ልክ አይደለም። በአሁን ደረጃ የፖለቲካ ንቃታቸው በተወሰነ ደረጃ በዛን ዘመን የተሻለ ናቸው ሊባል ይችል ይሆናል። ነገር ግን ፍጹም የተራራቀ በመሆኑ ኢትዮጵያን ማዕት ውስጥ የከተታትና የማንወጣበት ውስጥ የከተተን ኢትዮጵያ እንድትገነጣጠል ያደረገ እሳቤ የፈጠሩት ነበር። እነዛ ያልተማሩ ሰዎች አንድ ያደረጓትን ሀገር የበታተኗት እነዛ ምሁራኖች ነው። ታሪካቸው በመጥፎ ነገር ተጽፎ ራሳቸውም የተሰወሩ ምሁራኖች ላሉ ቴዲ በሚቀጥለው እመጣለሁ። አመሰግናለሁ።
Thank you፣ ሀሳብን አከብራለሁ። እንግዲህ እኔ በደረስኩበት ግን በዛ ዘመን የነበሩ ፖለቲከኞች ባልዋሉበት መዋል ተገቢ ነው ብዬ አላስብም። ከስማቸው እንኳን ብንነሳ መኢሶን መላ ኢትዮጵያ ሶሻሊስት ፓርቲ ንቅናቄ ነው። ርዕዮተ ዓለማቸው command economy ነው አለ ፖሊሲያቸው። ምንም ሆነ ምንም የነ ካርል ማርክስን ideology ነው የሚያራምዱት። እንደ አሁኑ ግግ አልጨምሩም። ነፃ አውጪ ግንባር፣ ነፃ አውጪ ግንባር አለ። በ idea ላይ ነው። ይሄ ሊያስደንቃቸው ይገባል። ይሄን ትተን ብሔርተኛ ማድረግ ለነሱ ክብረ ነክ መሆን። ሁለተኛ ታንኩንም ባንኩንም የያዘው ደርግ አሳደዳቸው ሰዎች ታንኩም ባንኩም በእጃቸው የለም። መኢሶን ተሳዳጅ ነው፣ ኢህአፓ ተሳዳጅ ነው። የዶክተር ኃይሌ ፊዳ አስክሬን ልዑል አስራተ ካሳ ግቢ ተቀብሮ እንደተገኘ እኔ በታሪክ አንብቤያለሁ። ገበሬዎች ገደሉት ነው ታሪክ ያለው። ግን ኃይሌ ፊዳ ነፍሱን ይዞ ሲሄድ ከፈረንሳይ መጥቶ በዱር በገደሉ ሲወድቅ ሲዋደቅ መጨረሻ ላይ ነው ጨፍጭፎ የገደሉት እንደሰማችሁ። እነ ዶክተር ሰናይ ልኬ እንግዲህ ዮሐንስ ምትኩ ነው መንግስት ውስጥ የገደለው የወዚ ሊግ፣ ምንም እንኳ የደርግ ፓርቲ ቢሆንም ግን የወዛደሮች ሊግን የመሰረቱ ናቸው። ከስማቸው እንኳን ብንነሳ እንደናንተ ብሔርተኞች አሉ። ይሄ ለዚህ credit ይገባቸው። ወይም እንደዚህ ዘመን እንደኛ አሁን በእኛ ዘመን እንዳለው የብሔር ፖለቲካ አራማጆች አሉ። ሰው ያልሆኑትን ሆነዋል ማለት ይሄን ጉዳይ ቀደም ሲል አንዳንድ ብሔርተኞች ለራሳቸው በሚመች መልኩ አንዳንድ ሰዎች ባልዋሉበት አውልተው በቃ ፖለቲካቸውን ሲሰፉ ሳይ ትክክል እንዳልሆነ ለመንገር ያነሳሁት ነው እንጂ ሌላ ወይ እነሱን ደግፌ ምናምን አይደለም። በተረፈ ግን የኢትዮጵያ ፖለቲካ በእኔ እምነት ከጠየቀኝ ወገቡ የተሰበረው እነዚህ የአራተኛ ክፍለ ጦር ሰዎች፣ ስለ ፖለቲካ የማያውቁ ሰዎች ንጉሱን ካስወገዱ በኋላ በቃ ንጉሳዊ ስርዓት አስወግደን ወደ ካምፓችን እንመለሳለን አሉ። እዛው ስልጣን ጥሟቸው የሙጥኝ አሉ፣ ወይም ምህዳሩን አላሰፉ። አሳዳጅ ሆኑ፣ ነፍሰ ገዳይ ሆኑ። የኢትዮጵያ ፖለቲካ ወገቡ የተሰበረው በደርግ ምክንያት እንጂ በነ መኢሶን በነ ኢህአፓ እነሱ ተሳዳጅ ናቸው። እንግዲህ በወቅቱ አልነበርኩም። ያነበብኩት፣ ያገላበጥኩት፣ የሰማሁት፣ ደጋግሜ ደጋግሜ የሰማሁት interview፣ ደጋግሜ ያነበብኩት ታሪክ የሚነግረኝ ይሄ ነው። ከተሳሳትኩኝ ይታረማለሁ ለማለት ያህል ነው። እሺ፣ አሁን completely ሌላ ሌላ ዓለም ውስጥ ነው ያለነው። ያኔ በሀሳብ ፍጭት የነበረበት ጊዜ ነው። አሁን ደግሞ የብሔር ፖለቲካ ነው ያለንበት እና ሁለቱን ለይተን ብናይ ለማለት ፈልጌ ነው። ወደ ራጁ ልምጣ። በዚህ ጉዳይ ላይ ልንቀመጥ ሳይሆን እግረ መንገዳችን የተነሳ ሀሳብ ስለሆነ ከቤቱ በተነሱ ጉዳዮች ላይ ራጁን በሚለው በዚሁ ደግሞ ተጠልፈን ወደዛ እንዳንሄድ ከቤቱ በተነሱ ጉዳዮች ላይ የነ ጃዋር ተነስቷል። የነ ገዱ አንዳርጋቸው ወቅታዊ ሁኔታ አለ። የትግራይ ወርቅ ዘረፋ አለ፣ እገታ አለ ኦሮሚያ ክልል። ይህ ጉዳይ ነው። እሺ ራጁ፣ 8 ደቂቃ አለ ወንድሜ።
ሰፋ አጀንዳው ከሆነች ጠባብ ነገር እኔ እንኳ ተማልጄ የነበረ መጀመሪያ እንደዛ እንዳይሆን አንዳንዴ cross check ጥያቄዎችንም decent በሆነ መንገድ ቢፈቀድልን ጥሩ ነበረ እና shape እያደረግነው እንሄዳለን። በመሀል ከፍቶ ላለመናገር ነው ዝም ያልኩት። አሁንም የምለምንህ just አጀንዳ ላይ ቢሆን። አሁን ወደ state building ወደኋላ ወደ 1974 ተመለስን። ለእኔ አንተ የምታነሳውን እጋራለሁ። በእኔ ብዙዎቹን አግኝቻቸው በሆነ አጋጣሚ ያዋራኋቸው፣ አንዳንድ መጽሐፎችንም የገለባበጥኳቸው ህሳቤ አሁን ባለው ንቃተ ህሊናና እነሱ በነበሩበት የህዝባችን ንቃተ ህሊናና ያኔ እነሱ road map ያደረጉትና እኛ አሁን ያለንበት የሚለውም ሳይ አልተጠቀምንበትም። ፊውዳል ስርዓቱን የመጣል የጋራ ጠላት እንጂ የጋራ አጀንዳ ባለመፍጠራቸው ነው ችግር ውስጥ የገባ ነው እንጂ እነሱ ያስቀመጡት ዳንኪራ ነው እስካሁን ድረስ የምንመታው። ያኔ ግ የምትለው አንተ የማትወደው ግንባሮች ባልተፈጠሩ ነበረ። ያኔ በኢትዮጵያ ውስጥ የብሔሮች ጥያቄ ቢመለስ ኖሮ። አሁን አንድ ኃይል ፊውዳሉ ላይ በትርክትም ቢሆን የመደብ ጭቆናውን ተሰጥቶታል በ default የሚባለው ኃይል ራሱን ለመከላከል ያደረገው ነገር እንጂ እነሱ በሱ ፖለቲካ ብንጓዝ ኖሮ እነሱ እንደኛ ፈሪዎች አይደሉም። አንድ ማስተርስ ወይ አንድ ዲግሪ ሰርተን ውጭ ሀገር ካርቶን የምንሸከም አይደለም። ኢንጂነሮች ሆነው ወደ ሀገራቸው ተመለሱ። ሀገር ይወዳሉ ከኔና ከአንተ በላይ። አሁን ሀገር የሚወድ ትውልድ ያለ አይመስለኝም። So እኔ ቴዲ ያነሳው ላይ ይጋራለሁ። አንዳንድ difference ኦችን ቢኖሩ፣ አንዳንድ የተሳሳቱ ትርክቶች እንዳይነሱ ወንድሜ ቅድም የወጣው ኦሮሙማን እደግፋለሁ ብሏል። ኦሮሙማ ፖለቲካ ፓርቲ አይደለም፣ ኢንስቲትዩትም አይደለም። ኦሮሙማ እሴት ነው፣ ኦሮሞነት ነው። ስለዚህ እሱ ቢስተካከልልኝ፣ ኦሮሙማን ወደዋለሁ ካለ ኦሮሞነትን ነው የሚወደው እና የፖለቲካ ፓርቲ እንዳልሆነ እሱ እንዲያዝልኝ። ሌላኛው በተለይ መንግስት ከሚደግፉ ደጋፊዎች ሁሌ የሚነሳ ነገር አለ። አንድ ተረት አለች በኦሮምኛ፣ እንደው በአማርኛ ከተረጎምኩት ትክክል እንደሆነ አላውቀውም፣ ግን የዝንጀሮ ግልገል እናቷን "እናቴ ወይ ፍቅርሽ አልገባለኝ፣ ጤዛ ሲሆን ሆድሽ ስር፣ ፀሐይ ሲሆን ደግሞ ጀርባሽ ላይ ትሸከምኛለሽ" አለቻት አሉ። ብልጽግናዎች ይጠቀሙ ይጠቀሙና ከብልጽግና ሲወጡ የሀሳብ ችግር፣ የአቅም ችግር፣ የእውቀት ችግር እየተባለ ይመጣል። ግን በጣም የሚገርመው እኔ አቶ ገዱ የሚያራምዱትን ፖለቲካ ባልደግፍም ዶክተር ናቸው። የሰሩት PhD thesis ኣቸውም ይሄ የ elite ኦች በአገር ግንባታ ድርሻ ላይ የሚል ጥሩ ወቅታዊ የሆነ ነገር ነው እና ምናልባት እዛ ከሚንደፋደፈው ካድሬ የተሻሉ ናቸው ብዬ አስባለሁ። ስለዚህ ሰውን ፖለቲካውን ስለጠላን ብቻ ባናንቋሽሸው፣ እኔ ፖለቲካቸውን አልደግፍም። በዛ ረገድ ቢታይና ቢኮነኑ፣ ያኔም እዛ እያሉ ቢኮነኑ ጥሩ ነው። የአቅም ውስንነት የሚባለው ዲግሪያቸውንም PhD ያቸውን ያላየነውን ሰዎች እያደነቅን ስለሆነ እነሱ ደግሞ አሳይተው በግልጽ እንኳ በምንም ይሁን ያገኙትን እንደዛ ብያዝልኝ። የዞረ ከመጀመሪያ ወደ ጀዋር ሳልመጣ ቄሮን ጀዋር አልነበር ሲመራ የነበረው፣ ጠቅላይ ሚኒስትሩም ሲመሩ ነበር ብሏል። ቀደም አንድ የብልጽግና ደጋፊ የወጣ ወንድሜ፣ I think አብይ ቄሮን መርቼዋለሁ ብሎ የሚናገር ከሆነ እኔ አፍራለሁ። ቄሮን የመሰረተው ማን ነው? በዛ መሀል ደግሞ የተጠቀመበት ማን ነው? የሚል ምናልባት እና አብይ ኢህአደግ ውስጥ ለውጥ እንዲመጣ ጥረት አድርገዋል። እሱ ላይ ድርሻ አላቸው፣ የሚካድ አይደለም። Zero times አናደርገው። ግን ቄሮን መርተዋል የሚለው ነገር አቶንም ሌላ ጊዜ ሰዓት ሲኖረኝ ይሄ አብይ እነለገሰ ወጊን ለማትረፍ ያደረግኩት ጥረት የሚባለውን እኔ ከነ ኢሜይሉ ማውጣት ስለሚችል፣ ጋዲሳ የሚባል አንድ ዲፕሎማት አለ ለኦነግ መረጃ የሚሰጥ፣ አቶ ዳውድ እሱን እንዳገኛቸው እና ከእሱ ጋር እንዲሰራ አዘውኝ ኢሜይሎቼ በሙሉ አሉ። አብይ የሚያነሳቸውን ኢሜይሎች አሉ፣ እኔ አውቃቸዋል። እሱም መዝዤ እዚህ ጋር አመጣላለሁ። ሌላ ጊዜ እናወራለን እና ቄሮ መርቷል የሚባለው ስህተት ነው ለማለት ፈልጌ ነው። ሌላኛው ታሜ ቅድም ያነሳው ወንድሜ ስለ ፌዴራሊዝም እኔ ሁሌም አነሳለሁ። ፌዴራሊዝምን ስለካ በኢህአዴግ ፌዴራሊዝም አንለካ። ህወሓት በጠፈጠፈችው ፌዴራሊዝም ካነሳን እንፈራለን። ፌዴራሊዝም ቀን መጫኛ ያየ ምንድን ነው የሚባለው? ቀን ዘንዶ ያየ ማታ መጫኛ ይሸሻል እንደሚባለው ፌዴራሊዝምን ስናነሳ real ፌዴራሊዝምን ማውራት አለብን። ይሄ የህወሓትን አይደለም እንደ ዳቦ የጠፈጠፉትን። ስለዚህ ስለ ለዛ ነው ሁሌ እሱ በደንብ ተረድቶኛል የማነሳውን እዚህ ቤት ውስጥ እኔ እንደኔ ለኢትዮጵያ ይሆናል ብዬ ይበጃል ብዬ የማስበው ለምሳሌ የካናዳን አይነት እኔ እናንተ የምንኖርበት በጣም ደካማ central government፣ province ኦች ጠንካራ የሆነ revenue ን generate የሚያደርጉ የራሳቸው ፖሊሲ ያላቸው፣ central government ኡ ይሄ ዲፕሎማቲ የኢሚግሬሽን የምናምን ፖሊሲውን ብቻ ነው የሚያደርገው። ያንን የምመኘው ለኢትዮጵያ ሁሉም የሚዋጋው ሰሜን ነው እንጂ የሚዋጋላት 4 ኪሎ ነው። ኦሮሚያ ክልል የሚዋጋው ለ4 ኪሎ ነው። ትግራይ ክልል የሚዋጋው ለ4 ኪሎ ነው። Central power ኡ ላይ እየተጨቃጨቅን ትውልድ እየፈጀን ነው ያለ ነው። Central ኡ ደካማ ከሆነና እኔ እናንተ መንደር ውስጥ ክልላችንን ጠንካራ ብናደርግ፣ ማህበረሰባችንን ጠንካራ ብናደርገው central ኡ ላይ ብዙም አንጣላም ማለት ነው። እኔ ከአንተ ጋር compete economically power ቅድም ቴዲ እንዳነሳው ክልሎች የሚመጥናቸውን ልዩ ኃይል ቢኖራቸው ለ defense ከተፈለገ tax revenue ኣቸውን የልማት ቅድም ታነሳላችሁ። አሁን እኔ ብልጽግናን አልደግፍም፣ ግን እነ ሽመልስ ሚሊዮን የሆኑ ባለሀብቶችን እናመርታለን አሉ ብላችሁ ትኮንናላችሁ። አማራ ክልል ደግሞ እናረጋ ሚሊዮን ባለሀብቶችን አመርታለሁ ቢል ይወዳደሩ። እንደዛ እያደረግ central ኡ ላይ በፖሊሲ ብቻ ብታደርግ የኔ ምኞት ነው። ህንድ ላይ ሰርቷል፣ የተለያዩ ቦታዎች ላይ ሰርቷል እና ታሜ ለዛ እሷን ጠቆም የሚያደርገው እንደ ኢህአዴግ ብቻ እያነሳን አሁን መቼ ነበር መቆም የነበረበት ያልከው ቴዲ፣ አለመስራቱን ስናረጋግጥ ማቆም ነበረብን። አለመስራቱን እያወቅን እሱን ብቻ እየኮነን ነው እንጂ alternative አናመጣም። እንደውም ተመልሰን ምን እያሰብን ነው? ባሮ ቱምሳ decentralization እና nation building ከስንት ዓመት በኋላ የጻፈውን ብልጽግና አሁን decentralize ብሎ ቀበሌ ላይ ካቢኔ መድበዋል። ታች ወርዶ ወደ ታች ከ60 ከ50 ዓመት በኋላ ሰው ወደኋላ እየተመለስን ነው ያለ ነው። ያንን ላለመጠቀም alternative ኦችን ይዞ መምጣቱ ላይ ችግር ያለ ይመስለኛል። ስለ ወንድሜ ጀዋር በተነሳው ላይ እኔ ጀዋርን ከሚቃረኑ፣ የጀዋርን እንደ ወንድም እወደዋለሁ። የጀዋርን አካሄድ ከሚቃረኑ ሰዎች አንዱ ጀዋር የሚፈልገው አንድ repair ብያቸዋለሁ ቅድም፣ ሁለት ደግሞ ሰላማዊ መንገድ ትግልን ነው እንትን የሚያደርገው። እኔ ደግሞ ሰላምን ያሳጣው ጥያቄ ከተመለሰ ነፍጥ ይቀራል እና ጥያቄው ይመለስ የሚል አካሄድ አለኝ። ለምሳሌ ግን ይሄንን ቅድም እንዳነሳው ጥሩ የሰራቸው ነገሮች አሉ። በታሪክና በሕግ የሚያስጠይቁት ነገሮችንም የሰራቸው ነገሮች አሉ። ግን undermine አድርገን መጽሐፉን አውጥቶ መሸጥ እሱን መጉዳት አስመስሎ የሚነሳ ከሆነ ስህተት ነው። የምታነብም ባታነበውም እኛ አሁን በጣም የምወደው መሪ አቶ ዳውድ ኢብሳ በጣም መጽሐፍ ባለመጻፋቸው ኮንናቸዋለሁ። አንድ ነገር ቁጭ አድርገው ማስቀመጡ ራሱ ስህተት የሚሆን ጥሩ መደነቅ ስላለበት መጽሐፉን እንደዛ ባታደርጉ ጥሩ ነው የምለው። የቀረኝን ወደኋላ መለሳለሁ።
Thank you መሐመድ። እሺ።
እሺ፣ አመሰግናለሁ። ቅድም
Tap tap እያደረጋችሁ፣ tap tap እያደረጋችሁ። እሺ መሐመድ ቀጥል።
ከብልጽግና በኩል የሚነሱ አንዳንድ የሆኑ ሰዎችን kick out ካደረጉ በኋላ የአቅም ችግር ነው ይሄ እንደ ከረሜላ መጥተው ከጣሉ በኋላ ለሚነሳው ሰዎቹን የሚያውቋቸው ሰዎች ወይም ደግሞ የሰዎቹን capacity የሚያውቁ ሰዎች ይሄን እንዲህ ነው የሆነው ብለው analysis ሲሰጡ አይ የውስንነት ነው የሚሉት ደግሞ የሚገርማችሁ በመንገድ ላይ ያላለፉ ሰዎች ናቸው። አሁን ገዱ አንዳርጋቸውን ለመተቸት በሆነ ክፍለ ጦር ውስጥ የሆነ ማንጁስ ሆኖ አድጎ ምናምን የገባበት ምክንያት ኢትዮጵያን ወዶ አይደለም። እናውቃለን። ኢትዮጵያ ውስጥ መከላከያ ለመሆን፣ ወታደር ለመሆን የአሜሪካን ወታደሮች በሚገቡት መንገድ ነው የሚገባው ብሎ ካሰበ ሌላ ችግር ስለሚሆን ማለት ነው። እንደዚህ አይነት ሰዎችን እዚህ ባይመጡ ደስ ይለኛል። ከዛ ባሻገር ብዙን ጊዜ cherry picking አለ። እኔ ቴዲ አሁን የምነግርህ ዶክተር ሀይሌ ፊዳ he was well known ነው። የራሱ የሆኑ anchor የሆኑ እንትኖች አሉት፣ potential ኦች አሉት። ነገር ግን ዶክተር ሀይሌ ፊዳ nationalist አይደለም ካልከኝ I don't know the way you understand nationalism ማለት ነው። ዶክተር ሀይሌ ፊዳ nationalism ነው፣ but የኦሮሞ nationalism within the continuum of Ethiopia ብሎ የሚከራከር ሰው ነበር። ያስበላውም ያ ነው። በነገራችን ላይ የሚያሳዝነው part ግን በኢትዮጵያ ማዕቀፍ ውስጥ የኦሮሞ ጥያቄ መመለስ አለበት ብሎ በተለይ የቋንቋ ላይ እጅግ ገቢር የሆኑ፣ አሁን እንዳውም አንዳንዶች የኦሮሞ የቁቤን ጉዳይ ለሀይሌ ፊዳ ብቻ ወስዶ ይሰጠዋሉ። ይሄ ራሱ አንድ ትርክት ነው። ነገር ግን የቁቤ ጉዳይን ስታነሳ ከምስራቅ በኩል ሼክ በክሪ የሚባሉ አሉ። ከዚህ በኩል ከአርጆ አካባቢ ዶክተር ሀይሌ ፊዳ አለ። ሁለቱም በተለያየ መንገድ የኦሮሞን ቋንቋ መብትን ለማስከበር የሰሩት ስራ አለ። የሁለቱን አጣምሮ ነው 1991 ላይ opportunity የተጠቀሙት። አሁን እዚህ ጋር ሶስት ነገሮች አሉ ልንገራችሁ። ኦሮሞ ፖለቲካ ውስጥም opportunist ኦች አሉ። ለምሳሌ ጀዋር መሐመድን ለምን ትጠላዋለህ ብለህ ስለው ወንድሜ ነው ይልሃል ራጁ። ነገር ግን ጀዋር መሐመድ Ethiopianist ነው። ያ ማለት ጀዋር መሐመድ is in line of ሀይሌ ፊዳ። ለእኔ understand ማድረግ ኦሮሞ ጥያቄ ያለው ኦሮሞ first እና ኦሮሞ liberation ይለያያል። ኦሮሚያ shall be free የሚሉት የነ ራጁ group ኦች ናቸው።
አንድ ጥያቄ ልጠይቅህ። የዶክተር ኃይሌ ፊዳን ባለቤት የበርናዳይትን interview አድምጠሃል?
እኔ የእሷን ሳይሆን Oromian Economist የሚል ጆርናል አለ። እዛ ላይ በስነ ስርዓት ተቀምጧል። እኔ የውጭ ሰዎች የሚናገሩትን የግድ መቀበል አይጠበቅብኝም።
ባለቤት የልጆቹ የልጆቹ እናት እሷ ብዙ የተናገረችው ጨርስ።
እሷስ ያ
አይ።
እሱ ሌላ ጉዳይ ነው። እኔ አሁን ከኦሮሞ Economist Association ጋር this is all about ኦሮሞ አይደለም።
የሆነ outsider የሚናገረውን ሳይሆን ኦሮሞ ኢኮኖሚስቶች በዚህ ጉዳይ ላይ ያላቸው ሁለት ነገሮች ናቸው ያሉት። ሁለት ኃይል ነበር የነበረው።
Point ኤ just ማወቁ ስለማይከፋ ባለቤትየው ስለ ዶክተር
አየዋለሁኝ፣ አዳምጠዋለሁ፣ ወደፊት አዳምጠዋለሁ። ለአሁኑ ግን እኔ የተነሳሁት ስለ ዶክተር ሀይሌ ፊዳ ምንም ምንም ጥርጥር የለኝም። He was magnificent የሆነ እንትን የነበረው ሰው ነው። በቃ ያለ እድሜው የተቀጨ ሰው ነው። የእሱ በዛ ነገር ላይ መሰበሩ ለቀጣይ ትውልድ እንደ መነቃቃት እንደሆነ ይናገራሉ። ግን ማን ነው ይሄን ያደረገው? ደርግ ነው ይሄን ያደረገው። የሚገርመው ደርግ Ethiopianist ነው አለ ተብሎ የሚታሰበው። ዶክተር ሀይሌ ፊዳን ግን የበላው ደርግ ነው። The same thing አሁን የጆሃርና የሀይሌ ፊዳን የማገናኝልህ ጆሃር ኦሮሞ first ያለበትን ምክንያት explain ያደርጋል። ኦሮሚያ shall be free የሚሉትን ሰዎች challenge ሲያደርግ ያመጣው ነገር ምንድን ነው? ኦሮሞ first፣ ያ ማለት የኦሮሞን ጥያቄ ወደ መሀል ማምጣት አለብን፣ ግን ያ ጥያቄ የሚፈታው with the continuum of ኢትዮጵያ ነው የሚል እሳቤ አለው። ያንም በማለቱ Ethiopianist ነው ይላሉ። አሁን ሰሞኑን ደግሞ የተነሳውን መሰለ የኦሮሞን ጥያቄ ለአማራ አሳልፎ ይሸጣል የሚል rumor ኦች አሉ። ገብቷል። ከዚህ በኩል ተገዳዳሪ የሆነ power ስላለ የኦሮሞን ጥያቄ ለአማራ ይሸጣል የሚል rumor ኦች አሉ። ግን ግለሰቡን አልተረዱትም። የተለያዩ cause ኦች አሏቸው። ጀዋርን ለመደገፍም የማያደርጉባቸው፣ ለመቃወም ደግሞ የሚፈሩባቸው። ስለዚህ ይሄንን ለመረዳት መጽሐፉ ላይ በደንብ ታገኙታላችሁ። ኦሮሞ first እንዴት እንዳለ፣ ኢትዮጵያ out of ኦሮሚያ ያለበትን coincidence የምታስታውሰው ነው። Hard Talk ነው፣ የአልጀዚራ Hard Talk ላይ ነው ያንን ነገር የተናገረው። እንዴት እንደተፈጠረ explain አድርጓል። መጽሐፉ ላይም ታገኙታላችሁ። እኔ ይሄን የማውቀው ዛሬ አይደለም፣ ግን ሰዎች በ misnomer ጆሃርን የተረዳችሁ ሰዎች አላችሁ። ደግሞ ከዛ ውስጥም ያሉ ሰዎች within ኦሮሞ community ውስጥ ወይም ደግሞ group ኦች ውስጥ፣ ይሄ የ political community ነው እያልኩ ያለሁት፣ ጆሃርን የሚገፉ ለመግፋት የሚፈልጉ ሰዎች ገንዱማና የራሳቸው negative thought ውስጥ ያሉ ሰዎች ናቸው። ይሄ ደግሞ ለኢትዮጵያ አይጠቅምም። እኔ ለምሳሌ የኦነግን አካሄድ አልከተልም። ኢትዮጵያን አፍርሶ ምናምን የሚል አካሄድ አልከተልም። የኦሮሞ ሕዝብ ግን ጥያቄ ያለው ብዬ አምናለሁኝ። ታሪኩን አነባለሁኝ፣ heartbeat ኡን አዳምጣለሁኝ። The same thing አማራ ክልል ውስጥ ወይም የአማራ ሕዝብ የራሱ የሆነ ጥያቄ አለ። ለምሳሌ የፕሮፌሰር አለምሰገድ አማሃን መጽሐፍ ካነበብክ ይበቃ ታውቃለህ እንዴት አድርገው ሴራ እንደሰሩት። እነዚህ ሀይሌ ፊዳን የሚቃወሙት ሰዎች ምንድን ነው የሚሉት? ኢትዮጵያ colonize ተደርጋለች በማ ከትግራይና ከአማራ ክልል በመጡ settler ኦች ኦሮሚያን ቦጥቡጠዋል የሚል እሳቤ ነው ያላቸው። Still ያን የሚያራምዱ የሉ፣ still ያን የሚያራምዱ አሉ። ያን እሳቤ ነው። ይሄ ደግሞ እኔ አይደለም ያመጣሁት፣ የጻፉት ነው፣ መጽሐፍ ላይ የጻፉት ነው። ለምን ጻፋችሁ? እዛ ይወቃቀሱ። እኔ ግን በኢትዮጵያ context የኦሮሞ ጥያቄ መመለስ አለበት። Of course መመለስ አለበት። በኢትዮጵያ ጥያቄ context ውስጥ የትግራይ ጥያቄ መመለስ አለበት፣ መመለስ አለበት። የአማራ ጥያቄ መመለስ አለበት። የ86ቱን ብሔር ብሔረሰቦች ጥያቄ ካላቸው በመነጋገር በመደማመጥ መመለስ አለበት ብዬ አምናለሁ። በመገነጣጠል የምናመጣው ነገር አለ። በእርግጠኝነት የምነግርህ የኦሮሞ elite ኦች መገነጣጠል ኦሮሞ እንደሚጎዳ ያውቃሉ። አብዛኛዎቹ matured elite ኦች ማለት ነው። ለምንድን ነው ጀዋር መሐመድ ኦፌኮ ውስጥ የገባው፣ ካፋ ውስጥ የገባው? ገንጣይ አስገንጣይ sentiment ካለው ለምንድን ነው ሌሎችን ያልደገፈው? ይሄንም በደንብ articulate አድርገን understand ማድረግ አለብን። ለምንድን ነው አሁን ለምሳሌ ራጂ ጉደታ ጀዋር በእንትንም መጠየቅ አለበት የሚለው ነገር ከየት አመጣኸው ነው የምለው። ከዛ በላይ ገዳይ የሆኑ ሰዎች ከጫካ ሲገቡ የእነሱ ጉዳይ anticipate የማናደርግ ሰዎች ጀዋርን በተመለከተ አንስተን በጣም ለፖለቲካ purpose የምንጠቀመው ነገር ይሄ is opportunist የሆነ የ political discourse ነው። ለኢትዮጵያ ፖለቲካ የሚመጥን አይደለም። ነገር በማሳመር ወሬ በማጣፈጥ የምንሸውደው ትውልድ ከዚህ በኋላ የለም። እኔ አማራ ክልል እምብርት ውስጥ ተወልጄ ያደግኩኝ፣ ያውም ደግሞ የኢትዮጵያን ፖለቲካ centrist የሚባለው ቦታ ነው፣ ወሎና ሸዋ ማለት ነው። የሁለቱንም ማህበረሰብ sentiment ማለት ነው። ስለዚህ ዛሬ ላይ መጥተው የሆነ brainwash ለማድረግ የሚሞክሩን ሰዎች that's not appropriate። የኦሮሞ ህዝብ ጥያቄው አማራን ልነጠል ከአማራ ተነጥዬ ሊሄድ አይደለም እኔ የምረዳው። ነገር ግን historically ነገሮች አሉ። Historical injustice ኦች የሆነ ሰው ሊቀበለው ይችላል፣ የሆነ ሰው ላይቀበለው ይችላል። ይሄ revisionist በሆነው ወይስ ገብተን ግን መማቀቅ አለብን ወይ? Is it አሁን ultimate ፍላጎታችን ያ ነው። ዛሬ ላይ የአማራ ህዝብ ከዳቦና ከነፃነት የትኛው ይቀድምሃል ብትለው ቡግና ላይ ያለውን ሰው ምር የሚለ ነፃነትን ለማየት በህይወት መቆየት አለበት አይደል? ከሞት ግን somebody ነው ነፃነቱን የሚያየው። ስለዚህ በብልጽግና ደጋፊዎችና በአንዳንድ የኦነግ ደጋፊዎች ላይ የመርህ መቀላቀል አለ። የመርህ ለምሳሌ ወለጋን incident ኦች አሉ። ሸዋ ላይ እኮ ያልተነገሩ እኮ incident ኦች አሉ። Eastern ሸዋ ላይ አምቦና አካባቢ ላይ የሰኚ group ኦች ያሉበት area ላይ እኮ ብዙ ያልተነገሩ እኮ ነገሮች አሉ። Imagine እነዚህን squad ኦች መንግስት ሽብርተኛ ብሏቸው የነበረውን እዚህ ጋር የብልጽግና ደጋፊው DDR ን DDR የሚባለው even DDR አለ ወይ? ትክክለኛ DDR ተደርጓል ወይ? ከማንኛቸውም ጋር የለም። ይሄንን ደግሞ ኮሎኔል አያና ገመቹ በግልጽ አስቀምጦ DDR ፕሮቶኮሉን ተጠብቆ የተሰራ ነገር የለም። ብልጽግና እንጎጎ ነው እያደረጋቸው ያሉት እነዚህን ሰዎች መጠቀሚያ፣ ልክ TPLF ኦነግን የኦነግ part እንደ ከረሜላ ላምጦ እስር ቤት አስገብቶ እምጥ ይግባ ስምጥ እንዳልታወቀው እነዚህን ሰዎች የተወሰነ ይጠቀምባቸውና he will kick out። ይችን አንድ ዓመት ነው የሚጠቀምባቸው፣ ይችን አንድ ዓመት ማለት ነው። ስለዚህ በደንብ understand ብናደርግ ጥሩ ነው። እኔ የኦሮሞ ጥያቄ በ Ethiopian context መመለስ አለበት። Same thing የሌላውን ማህበረሰብ ጥያቄ። በሁሉም ማህበረሰብ ላይ ትርክቶች አሉ። አዎ፣ ትርክቶቹን ግን genuine የሆነ discourse ያስፈልገናል። አንዱን ደግፌ አንዱን እንትን ተቃዋሚ የሚሆነው ነገር አይጠቅመንም ብዬ ነው የማስበው። Thank you.
Okay, thank you.
ቴዲዬ እድል ስጠኝ። አሁን ቅድም ስለወጣው።
ከወጣ በገባበት ነው የምትቀመጠው። ከቡኖ ቀጥሎ ነው ሀብትሽ።
ረጅም ረጅም ሰዓት ቅድም እኮ ሁለት ያውርተዋል እነሱ። ኢንተርኔት እምቢ ብሎኛል የወጣሁት። ስለዚህ እድል ብሰጠኝ መልካም ይሆናል።
ቡኖ ይናገር ነው ወደ አንተ እመጣለሁ። ችግር የለም። 8 ደቂቃ ነው የሚሆነው።
እሺ።
ምናልባት አንዳንድ ጊዜ ፖለቲከኞች እንደመሆናችን መጠን ለህዝባቸው የሚያስቡ ፖለቲከኞች አሉ፣ ነጋዴዎች አሉ። ይህን ማመን አለብን። መንግስት ራሱ የህዝቡ ጥያቄ ያልሆነን ነገር የህዝቡ ጥያቄ፣ ለምሳሌ የኮሪደር ልማት የህዝቡ ጥያቄ ነው አይደለም? ልክ እንደዛ ሁሉ መንግስት አሁን የህዝብ ጥያቄ ያልሆነ ነገር ላይ invest እንደሚያደርገው አንዳንድ የ elite theory የ elite ጥያቄዎችንም ከህዝቡ ጥያቄ መለየት አለብን። የትኛው ህዝብ ነው ጥያቄው? የኦሮሞ ገበሬ ዛሬ የሚጠይቀው ምንድን ነው? ማዳበሪያ ያቅርብለት፣ መንገድ ስራለት፣ ትምህርት ቤት ገንባለት፣ ልጆቹን በተለያዩ ቋንቋዎች አስተምርለት፣ ገበያውን አረጋጋለት። አንዳንዴ የህዝቡ ጥያቄ በሚል የራሳቸውን ጥያቄ የሚጠይቁ አሉ። የህዝቡ ጥያቄ ነው በሚል የተደላደለ የራሳቸውን ኑሮ የሚኖሩ አሉ። ገበሬው ጋር ወርደህ ጥያቄ ምንድን ነው ብትለው፣ እኔ ከዚህ ቀደም ነግሬያቸዋለሁ። ኢህአዴጎች የምርጫ ቅስቀሳ ጋር የሆነ ክልል ሄደው ጥያቄዎቻችሁን መልሰናል ይሏቸዋል። ገበሬዎች ናቸው እልም ያለ ገጠር ውስጥ ምንድነው ጥያቄዎቻችን አሏቸው። እኔ የዛን ጊዜ ያን ለመዘገብ ቅስቀሳ አድርግ ነበር፣ እንሄድ ነበር። በቋንቋችሁን እንድትማሩ አድርገናል፣ እንዲህ አድርገናላችኋል፣ እንዲህ እንዲህ ይሏቸዋል። አንዱም የኛ ጥያቄ አይደለም ያላቸው ገበሬው፣ የገጠሩ ማህበረሰብ። የእኛ ምንጠይቃችሁ ማዳበሪያ ያቅርቡልን፣ ቢቻል ልጆቻችን ብዙ ቋንቋ ይናገሩልን፣ ያመረትነውን ኮትኩተን ዘርተን ያመረትነውን ያጨድነውን ለመሸጥ ስንሄድ መንገድ ስሩልን፣ ጭቃ እዚህ ጋር አላሳልፍ ብሎናል፣ መኪናዎች እንዲገቡልን መንገድ ስሩልን፣ ቢያንስ ጠጠር በትኑልን፣ ትምህርት ቤት ገንቡልን። የከተማ ግን አፈቀላጤዎች ፖለቲካ ውስጥ ገብተው ልክ በኢህአፓ በደርግ ጊዜ ወደ ገጠር እንደገቡት ሁሉ የህዝቡ ጥናት አድርጋችኋል። የህዝቡን ጥያቄ ሄዳችሁ መጠይቅ በትናችኋል። Really የኦሮሞ ህዝብ ምንድን ነው የሚጠይቀው? የአማራ ህዝብ ምንድን ነው የሚጠይቀው? የትግራይ ህዝብ ምንድን ነው የሚጠይቀው? ጥናት መጠይቅ በትኖ አድምቶ really ይሄ የህዝቡ ጥያቄ ነው ብሎ ይሄ መመለስ አለበት ብሎ የሚታገል ፖለቲካ ስንት ነው? ሊኖር ይችላል፣ ግን ስንቶቹ ናቸው እንደዚህ የሚያደርጉት? አብዛኛው የ elite ጥያቄ ነው። ዝም ብሎ ከመሬት ይነሳል፣ የህዝብ ጥያቄ ነው ይላል። ይሄ መለየት አለበት። የሆነ ቦታ ላይ ከነዚህ አይነት ማጭበርበሮች መራቅ አለብን። ከነዚህ አይነት ማጭበርበሮች እናንተም ሉጋም ሆናችሁ መያዝ አለባችሁ የሚል እምነት አለኝ እና ዛሬ እያንዳንዱ ህዝብ ጋር ብትሄዱ ለዛ ነው የኦሮሞ እናት ዛሬ እያለቀሰች ያለችው፣ እግዚአብሔር ወይ ምነው ረሳኸኝ ነው እያለች ያለችው። የሚኒሊክን ሐውልት ስራልኝ ወይም ደግሞ ነፍጠኛ በልልኝ እንትናን አስወጣልኝ አይደለም የኦሮሞ እናት እያለች ያለችው። ምን መዓት ነው የመጣብኝ፣ እየተገደልኩ ነው፣ እግዚአብሔር ወይ ምነው ረሳኸኝ ነው እያለች ያለችው የኦሮሞ እናት። በመንግስትም ጥይት የምትገደል፣ በነፃ አወጣችኋለሁ በሚሉ በታጣቂ ኃይሎችም የሚገደሉ የኦሮሞ ብሔር ተወላጆች፣ የኦሮሞ ወገኖቻችን እያለቀሱ ያሉት በዚህ አውድ ነው። Not ዓለምን የሚዞረው ጀዋር መሐመድ እንደፈለገ የሚያነሳው ይሄ የህዝቡ ጥያቄ ነው። የህዝቡ ጥያቄ ለመሆን መጀመሪያ ከህዝቡ ጋር ኖረ ማየት መቻል አለብህ። የመጀመሪያው ነገር ህዝቡ ጋር ኖር።
ሚኒሶታ ተቀምጣ አይደለም የህዝቤ ጥያቄ ይሄ ነው የምትለው። መጀመሪያ ህዝቡን ምሰል፣ የህዝቡን ኑሮ ችግር መጀመሪያ አብረህ መኖር አለብህ ቢያንስ እንኳን። እና አንዳንድ የተምታቱ ነገሮች አሉ፣ መለየት አለባቸው ለማለት ፈልጌ ነው። ቁማርተኞች ስላሉ በመንግስትም ወገን በተቃራኒም ወገን፣ መሀል ላይ ግን የሚጎዳው ንጹሐን እናቶቻችን፣ አባቶቻችን፣ ወገኖቻችን ናቸው ለማለት ያለ። ሉጋም መበጀት ካለበት መስመር ሊበጅ ከተፈለገ ሀቅ ሀቁን መነጋገር አለብን። Okay፣ ቡኖ በደሌ ወደ አንተ ልምጣ።
ቴዲ፣ 30 ሰከንድ አካሄድ ወደ አካሄድ ሳይሆን የቡኖ ስለሆነ ቅድም አግዋን በሚመለከት ወንድሜን አንስቶ
ተዘጋጅቻለሁ። ለእሱ ጥያቄ ነው።
We don't care ብሎ ነበር እና አግዋን ቢያብራራ።
ትልቅ ንግግር ነው የተናገርከው። አግዋን we don't care ብላል። እኛ focus ኣችን ሌላ ሌላ ነው ብላል በአብራራ የሚለው እኔ በጎን I wish ብትጠያየቁ ደስ ይለኛል፣ ግን መሽቶ መሽቶ ይነጋብናል። ሁለተኛ ጭቅጭቁ ስለሚሄድ ነው ስርዓት ባለው ነገር እንወያይ ብዬ ነው እንጂ አራት አምስት ብትሆኑ ሶስት ብንሆን ደስ የሚለኝ ነገር እኔ ብቻ ሳልሆን cross talk ቢኖር ደስ ይለኛል መጠያየቅ። አንተ ዩናይትድ አማራን፣ መሐመድን፣ ራጁን አዲስ ታይምስ ፖለቲከኞች ናቸው መፋጨት ያለባቸው የሚል እምነት አለኝ እና እንደዛ ቢሆን ደስ ይለኛል። ግን አሁን ስምንት ስለሆንን ብትጠያየቁ አንዱ ሳይደርሰው 4 3 ሰዓት እንዳይፈጅብን ስለፈለግኩኝ ነው። እሺ ቡን ወደ አንተ ልምጣ። 8 ደቂቃ አለ ወንድሜ።
Thank you ቴዲ። አዎ፣ ያው ዋናው ትኩረት አንተ ያነሳው እንትን ነው፣ አሁን ያነሳው ሀሳብ ነው። የህዝቡ ጥያቄ ይሄ አይደለም። አንዳንድ ከምንሰራቸው ልማቶች አኳያ ህዝቡን ስንጠይቀው፣ ህዝቡ ሲጠየቅ ሰርተንላችኋል፣ እንደዚህ አድርገንላችኋል የሚባለው የእኛ ጥያቄ ይሄ አይደለም ብሎ ያነሳሉ ከምለው አኳያ እሱን ማንሸራሸር በጣም አስፈላጊ ነው። እንግዲህ ኢትዮጵያ ሀገራዊ አመለካከት፣ ሀገራዊ አስተሳሰብ ከጀመር ይሄ 4፣ 5፣ ይሄ 6 ዓመት ነው ያለው ማለት ነው። ስለ ኢትዮጵያ ሀገር፣ ስለ ኢትዮጵያዊነት፣ ኢትዮጵያዊ ማንነት፣ ስለ ኢትዮጵያ construct ማድረግ ከጀመር ቅርብ ጊዜ ነው። To be honest ማለት ነው። ለዚህ evidence ይዘን መቅረብ እንችላለን። ይሄ ምን ጀምሮ ሀገርን ከመገንባት ነው። የጋራ የወል እሴትን ከማስቀመጥ ነው። የጋራ የሆነውን ነገር ሁላችንም መወከል የሚችለውን የትርክት እንትን የተጫነ የትርክት ማዲያት።